የኢትዮፒካ ሊንክ።
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅታችን ሶስተኛው ምዕራፍ ላይ ይገኛል። ይህ ሰዓት ደግሞ የውስጥ አዋቂ ወሬዎቻችን የሚቀርቡበት ነው። አድማጮቻችን፣ ለወሬዎቹ ደግሞ ውስጥ አዋቂያችን ግዛቸው እሸቱ ተገኝቷል እዚህ።
እንዴት ነህ? እንደምን አመሸህ? አዎ ተገኝቻለሁ። ብሬ እንዴት አመሸህ?
ሰላም አምሽቻለሁ። እንዴት ነህ አንተ?
በጣም ደህና ነኝ።
ውጩ ሰላም ነው?
በጣም።
በጣም ጥሩ። ስለዚህ ማሟሟቂያዎች ካሉ አሟሙቀን እንግባባቸው።
እንችላለን።
በእኔ በኩል ሁለት ነገር አለ።
እሺ።
አንደኛው ማክሰኞ የበረራ ፕሮግራማችን ለማስተዋወቅ ነው።
አዎ።
የባለፈው ማክሰኞ ተጋባዥ አብራሪ ነበረችን።
አዎ።
የ fashion designer
ሳምራዊት መርስዔ ሀዘን።
አዎ፣ በጣም ደስ የሚል በረራ ነበረን።
አዎ።
የሚቀጥለው ሳምንት ደግሞ በስኬቱ ተምሳሌት የሆነ ወጣት አለ። ኢሳያስ ጋሻው፣ የኢሳያስ አድቨርታይዚንግ መስራችና ባለቤት። ይሄ ወጣት ከዜሮ ተነስቶ አሁን ወደ hero እንደሚሉት ወደ የስኬት አርአያ የሆነ ወጣት ነው።
አዎ።
ስለዚህ ከሱ ጋር የስኬት በረራ ይኖረናል ማክሰኞ። ስለዚህ አድማጮቻችን ማክሰኞ 10 ሰዓት ላይ የኢትዮፒካ ሊንክ አውሮፕላን ማረፊያ እንዲጠብቁን፣ አዎ፣ እንዲጠብቁን ለማሳሰብ ነው። ሌላ ደግሞ የሀዘን ለመግለጽ ነው። ደራሲና ዳይሬክተር ደመረ ጽጌ ዛሬ ሕይወቱ እንዳለፈ ይፋ ተደርጓል። ደራሲና ዳይሬክተር ደመረ ጽጌ በተለይ ደግሞ በፊልም በቲያትር ላይ በጣም ታዋቂ ነበረ። የነቀዘች ሕይወት የሚባል ፊልም በ VHS መጀመሪያ አካባቢ፣ ፍሬ ሕይወት የሚባል ቲያትር፣ ስጋ ያጣ መንፈስ ፊልም፣ ስውር ችሎት ፊልም፣ ጉዲፈቻ የታጠቅ ታደሰ ፊልም ደራሲ፣ ንጉስ ናሁሰናይ፣ ስደት፣ አብስትራክት የሚሉ ፊልሞች ያው በአንድ አብስትራክት ዳይሬክተርም ነው ራሱ። እንደ ጉዲፈቻ እንደ ንጉስ ናሁሰናይ ደግሞ በደራሲነት የሚታወቅ ነው። በሬ ካራጆ የሚባል ቲያትር በመስራት ላይ እያለ እንደታመመና ሕይወቱ እንዳለፈ ተገልጿል። በጣም እናዝናለን። ለአድናቂዎቹና ለቤተሰቦቹ መጽናናት እንመኛለን።
በጣም አሪፍ። ከዚሁ ከሀዘን ጋር የተያያዘ አንድ ወሬ አለ። ማሟሟቂያ፣ ልክ የዛሬ ዓመት ካስታወሳችሁ የሊቢያ በረሃ ላይ በርካታ ኢትዮጵያውያን በአይኤስአይኤስ ሕይወታቸው አልፏል። በተለይ ደግሞ የዚህ ሰለባ የሆኑት የአዲስ አበባ ከተማ የጨርቆስ አካባቢ ነዋሪዎችና የተለያዩ የኢትዮጵያ ከተሞች ውስጥ የሚገኙ ነዋሪዎች ናቸው። እነዚህ ወጣት ወንድሞቻችን በሊቢያ በረሃ ወደ አውሮፓ ለመሻገር ሲንቀሳቀሱ ድንገት በእነዚህ አሸባሪዎች እጅ ወድቀው ነበረ ለመቀላት የተጋለጡት። እናም ሕይወታቸው እንዲያልፍ የተዳረገው። ዜናው ከተሰማ እና ሕይወታቸው ካለፈ ልክ አንድ ዓመት ሞልቷቸዋል። ስለዚህ እነዚህን ሰማዕታት ለመዘከር ለማስታወስ ነው። ነፍሳቸውን በገነት ያኑር ነው።
በእኔ በኩል አንድ ጉዳይ አለኝ። ያው የሰሞኑ ዜና ነው። በጣም አነጋጋሪ የነበረ ጉዳይ ነው። ቲያንስ የሚባለው የቻይና ድርጅት ማለት ነው። ይሄ ድርጅት የፒራሚድ የንግድ ስርዓትን እየተከተለ ነው በሚል ክስ ቀርቦበታል። ይሄንን የንግድ ስርዓት ደግሞ ሲከተሉ ነበር ያላቸውን ደግሞ የፌዴራል ሸማቾች ባለስልጣን አቃቢ ሕግ ክስ አቅርቦ በሕግ እንዲጠየቁ ሂደቱ እየቀጠለ ይገኛል። የ14 ቀን ጊዜ ቀጠሮም ጠይቆ ምርመራ ሲደረግ ነበረ። ከትላንት ወዲያ በዋለው ችሎት ደግሞ የፌዴራል ከፍተኛ ፍርድ ቤት እነዚህ 11 ግለሰቦች ላይ የፌዴራል ሸማቾች ባለስልጣን አቃቤ ሕግ ተጨማሪ 12 ቀናት የጊዜ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱ ደግሞ ጉዳያቸውን ዋስትና የሚያስከለክል አይደለም፣ በውጭ ሆነው መከታተል ይችላሉ በሚል በ10,000 ብር ዋስ እያንዳንዳቸው 11ዱም ተከሳሾች በዋስ እንዲወጡ ፈቅዷል። ነገር ግን የጉዳዩን ሂደቱን ለመጨረስ ጊዜ ስላልበቃ እስካሁን እንዳልወጡ ነው የሰማነው። ተከሳሾቹ ግን ያው ፍርድ ቤቱ ያንን ፈቅዷል። ይሄ የፒራሚድ የንግድ ስርዓትን ተከትሏል በሚል እነዚህ ሰዎች ከታሰሩ በኋላም ሱቆቻቸው በየአካባቢው ያሉትም ተገንጥለው ስላገኟቸው አቃቢ ሕግ። ምርመራዬን በደንብ ማድረግ አልቻልኩምም ብሏል።
ስለዚህ ወደ መደበኛ ወሬዎቻችን እናልፋለን። ቀደም ሲል ርዕሶቻቸውን ስታስተዋውቀን ነበረ። ርዕሱን ታቀባብልና ትሰጠናለህ። አንድ በአንድ መተንተን ይጀምራሉ።
በጣም ጥሩ። የውስጥ አዋቂ ወሬዎቻችንን የምንጀምረው ወንድሙን ለመርዳት የሞከረ ወጣት አሳዛኝ አደጋ ደረሰበት ከሚል ነው። ወጣቱ ወንድሙን ለመርዳት ሞክሮ የደረሰበት አሳዛኝ አደጋ ምንድን ነው? ወጣቱ አሁን በምን ሁኔታ ላይ ይገኛል?
በጣም ትክክል። ከዚህ ወሬ ስንጀምር ይሄ ወሬ አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 10 ልዩ ቦታው መሿለኪያ ተብሎ በሚጠራው አካባቢ የተፈጠረ ድርጊት ነው። በዚህ አካባቢ አንድ የመጠጥ ግሮሰሪ ይገኛል። እዚህ የመጠጥ ግሮሰሪ ውስጥ የተለያዩ ሰዎች ይዝናኑ፣ የእረፍት ጊዜያቸውን ያሳልፉ ነበረ። በያዝነው ሳምንት መጀመሪያ ላይ በግምት ከምሽቱ 3 ሰዓት ከ30 ሲሆን አንድ ከላይ በገለጽነው አካባቢ ባለ መዝናኛ ቤት አንድ ወጣት ይገባል። በውስጡ የነበሩ ሶስት ሰዎች አጠገብ የሚጠጋና ለመቀመጥ ለማውራት ይሞክራል። ነገር ግን በውስጡ የነበሩት ሶስት ሰዎች ይህንን ወጣት ከአካባቢው እንዲርቅ ከዛ እንዲወጣ ያደርጉታል ይላሉ በስፍራው የነበሩ የዓይን እማኞች ስለ ጉዳዩ ተጠይቀው ለኢትዮፒካ ሊንክ ሲገልጹ። ወጣቱም በእነዚህ ሶስት ሰዎች ትዕዛዝና ከቤቱ እንዲወጣ በተነገረው መሰረት ከቤት መውጣት ይጀምራል። በመውጣት ላይ እያለም ወጣቶቹ አብረውት ተከትለውት ይወጣሉ። አወጣጣቸው፣ አካሄዳቸው እሱን ለመደብደብ መሆኑን በቅርብ ርቀት ይከታተል የነበረ ሽመልስ ታሪኩ የተባለ ወጣት ወደ እነዚህ ወጣቶች እየሮጠ እባካችሁ ተዉት ወንድሜ ነው እያለ መለመን ይጀምራል። አጠገባቸው ደርሶ ቆሞ ቀደም ሲል ሲናገር የነበረውን ልመናውን ወንድሜ ነው ተዉት እያለ ተማጽኖ ያቀርባል። በዚህ ወቅት ከሶስቱ ወጣቶች ሽመልስ ዱላ ይገጥመዋል። በመመታቱም መሬት ላይ ይዘረጋል እና በዛው ሕይወቱ ያልፋል። በአካባቢው ላይ ይህን ድርጊት ፈጽመዋል የተባሉት ሶስት ተጠርጣሪዎችም ይሰወራሉ። የሽመልስ ሕይወት ካለፈ በኋላ የአካባቢው ሰዎች ጉዳዩን ለፖሊስ አቤት ይላሉ። አዲስ አበባ ፖሊስም ይህን ድርጊት ፈጽመዋል ያላቸውን ሶስት ተጠርጣሪዎች ማደንና መፈለግ ይጀምራል። በኋላ ግን ሊያገኛቸው አልቻለም። በማግስቱ እነዚህ ወጣቶች ረፋድ 5 ሰዓት ላይ ከኦሮሚያ ፖሊስ ጋር በመተባበር በቁጥጥር ስር ሊውሉ እንደቻሉ ከአዲስ አበባ ፖሊስ ያገኘነው መረጃ ልናውቅ ችለናል። ለካ እነዚህ ሶስት ወጣቶች የፖሊስ አባል ናቸው። የኦሮሚያ ፖሊስ አባል ሆነው እዛው መሿለኪያ አካባቢ የሚገኘውን የኦሮሞ ባህል ማዕከልን በማገልገል የሚሰሩ ወጣቶች ናቸው። ከረፍት ሰዓታቸው በኋላ ለመዝናናት ሲሄዱ ነው ይህንን ድርጊት ያጋጠማቸው። በመሆኑም የኦሮሚያ ፖሊስ ጉዳዩን ከሰማ በኋላ ከአዲስ አበባ ፖሊስ ጋር በመሆን በሕግ ቁጥጥር ስር እንዲውሉ አድርጓል ብለውናል የአዲስ አበባ ፖሊስ ኮሚሽን ያነጋገርናቸው ፖሊሶች። የአዲስ አበባ ፖሊስ ኮሚሽንም ጉዳዩ በምን ሁኔታ ላይ ጠይቀን ነው አሁን በሕግ ቁጥጥር ስር ውለዋል፣ ፍርድ ቤት አቅርበናቸው የጊዜ ቀጠሮ ተጠይቆባቸዋል። የምርመራ ሂደትም እየተጣራባቸው ነው ሲል ገልጾልናል።
ሌሎች ሶስት ወሬዎች ገና ይቀሩናል። ፍርድ ቤት በአንድ አርቲስት ክስ ጉዳይ ላይ ውሳኔ ሰጠ። በፍርድ ቤት ጉዳይ ውሳኔ የተሰጠበት አርቲስት ማን ነው? ፍርድ ቤት በአርቲስቱ ላይ የሰጠው ውሳኔስ ምንድን ነው? ንብረት ለመረከብ አዲስ አበባ የመጡ አባወራ ራሳቸውን ሳቱ። አባወራው ራሳቸውን የሳቱት ለምንድን ነው? ሊረከቡት የነበረው ንብረታቸውስ ምን ሆነ? በከተማችን መሸታ ቤቶች የሺሻ ንግድ ተጧጡፏል። ስለ ህገ ወጡ ንግድ ፖሊስ ምላሽ ሰጥቷል። የመሸታ ቤቶቹ ዕጣ ፈንታ ምን ይሆናል? ፖሊስ በጉዳዩ ላይ ምንድን ነው የሰጠው ምላሽ? እነዚህን ሁሉ ነገሮች እናነሳለን። ኢትዮፒካ ሊንክ እስከ እኩለ ሌሊት 6 ሰዓት ድረስ አለ። ሙዚቃ እንስማ።
ጥሩ ሀሳብ ነው።
ከዛ ተመልሰን መጥተን ወደ ሌላኛው ጉዳይ እንለፍ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። የውስጥ አዋቂ ፕሮግራማችን ላይ ነው የምንገኘው። ግዛቸው የመጀመሪያውን ወሬ ነግሮናል። አሁን ወደ ወሬ ቁጥር 2 እናልፋለን። ዮኒ።
እሺ፣ ንብረት ለመረከብ አዲስ አበባ የመጡ አባወራ ራሳቸውን ሳቱ። አባወራው ራሳቸውን የሳቱት ለምንድን ነው? ሊረከቡት የነበረው ንብረታቸው ምን ሆነ? ደግሞ ቀጥሎ የምንሰማው ወሬ ነው። ግዛቸው።
በጣም ትክክል። ለእኚህ አባወራ እሳቸውን ጨምሮ ሌሎች አባወራዎችም ራሳቸውን ስተዋል። በተለይ ግን የእኚህ አባወራ ራስ ምታት በስፍራው የነበሩትን እኛን ጨምሮ ያስደነገጠ ነበረ። ለራስ መሳት ምክንያት የሆናቸው ደግሞ ዙና ትሬዲንግ የሚባል ነው። ዙና ትሬዲንግ 22 ጎላጎል ህንፃ ላይ የሚገኝ ድርጅት ነው። ይሄ ድርጅት በአንድ ወቅት አንድ ማስታወቂያ በሬዲዮና በቴሌቪዥን ያስነግራል። ያስነገረው ማስታወቂያ ደግሞ 25% እስከ 50% ክፍያ ከፍላችሁ ቀሪ ክፍያችሁን ደግሞ ከባንክ ጋር በማያያዝ የከባድ መኪና፣ ስካቫተር፣ አውቶሞቢሎችን እያስመጣን ባለ ሀብት እናደርጋችኋለን የሚል ማስታወቂያ በሬዲዮና በቴሌቪዥን ያስለቅቃል። ይህንን ማስታወቂያ የሰሙ ከተለያዩ የኢትዮጵያ ክልሎች የመጡ ሰዎች ንብረታቸውን፣ መሬታቸውን፣ ከብታቸውን ሸጠው ለዚህ ድርጅት በማስታወቂያው መሰረት ክፍያ ይፈጽማሉ። ፎርምም ይሞላሉ። ይቅርታ፣ የሞሉት ፎርም ደግሞ በ90 ቀን ውስጥ እነዚህን መኪኖች መረከብ እንደሚችሉ የሚገልጽ ነበረ።
አይዞ አይዞ።
አንዳንዶች እንደነገሩን ከሆነ አንድ ዓመት በላይ ጭምር እንደፈጀባቸው ገልጸውልናል። ነገር ግን ይሄ ድርጅት በ3 ወር ውስጥ አይደለም አንድ ዓመት ሙሉ ንብረታቸውን ሳይሰጣቸው ይቆያል። ሰሞኑን ድርጅቱ ይገኛል ወደ ተባለው ቢሮ በመመላለስ ንብረታቸውን ለማግኘት መኪናቸውን ለመውሰድ ጥያቄ ያቀርባሉ። የድርጅቱ ሰራተኞች ግን ኃላፊው እንደሌሉ እነሱም ግራ እንደገባቸው ይገልጹላቸዋል። ከ15 ቀን በኋላ መጥተው ንብረታቸውን እንደሚወስዱ ቢገለጽላቸውም እና በተባለው ቀን ሐሙስ ዕለት ወደዛ ድርጅት ቢሄዱም ድርጅቱ ቢሮውን ዘግቶ ስልኩን አጠፋፍቶ ከአካባቢው እንደተሰወረ ይገለጽላቸዋል። የዚህን ጊዜ ነው እንግዲህ ከሰሜኑ የሀገራችን ክፍል ከብት ሸጠው ቤት ሸጠው የመጡ እና በተባለው መሰረት ክፍያ የከፈሉ አንድ አባወራ እዛው ራሳቸውን ስተው ይወድቃሉ። በሁኔታው ግራ ያልተጋቡና ከእንዲህ አይነት ድርጊት ይልቅ ኮሚቴ በማዋቀር የመረጡ ጥቂት ሰዎች ጉዳዩን ወዲያው ኮሚቴ በማዋቀር ወደ ሕግ አካላት ለመሄድ ይወስኑና 22 ካራማራ ተብሎ በሚጠራው ፖሊስ ጣቢያ ያመሩና ጉዳያቸውን ያሳውቃሉ። ፖሊስም በአፋጣኝ ክስ እንዲመሰርቱ ያደርጋቸውና ማስረጃዎቻቸውን እንዲያመጡ ያደርጋቸዋል። ማስረጃዎቻቸውን ካመጡ በኋላ በሐሰተኛ ሰነድን በመገልገል በአዲስ አበባ ፖሊስ ኮሚሽንና በፌዴራል ፖሊስም ክስ እንዲመሰረትበት ይደረጋል። እነዚህ ሁለት የህግ አካላት ክስ ከተመሰረተ በኋላ ቀጣይ ሂደቶች ይቀጥላሉ። የድርጅቱ የባንክ አካውንት ውስጥ ያሉ ገንዘቦች እንዳይንቀሳቀሱ የማድረግ ስራዎች መሰራት ይጀምራሉ። ለ9 ባንኮችም ደብዳቤ ይጻፋል። ከዘጠኙ ባንኮች ውስጥ የተገኘው ገንዘብ ከአንዱ በስተቀር ከ200 ብር የዘለለ ሊሆን እንዳልቻለ ነው እነዚሁ የፖሊስ ምንጮች ለኢትዮፒካ ሊንክ የገለጹት። በአንዱ ባንክ ግን 700 ሺህ ብር ሊገኝ እንደቻለ ገልጸዋል። ይሄ 700 ሺህ ብርም ሊገኝ የቻለው ግለሰቡ የሌሎች ገንዘብ የሰጡ ሰዎችን ገንዘብ ወስዶ ከአካባቢው ከተሰወረ በኋላ የገባ ገንዘብ፣ በቅርብ ጊዜ የገባ ገንዘብ እንደሆነ ነው ለማወቅ የተቻለው ብለዋል ፖሊስ ምንጮች። እናም እነዚህ በዚህ ድርጅት አማካኝነት ከ70 እስከ 80 ሚሊዮን ብር እንደተጭበረበሩ የገለጹ ሰዎች ጉዳያቸውን ለፖሊስ አቅርበዋል። ፖሊስም ይህንን ጉዳይ በዓለም አቀፉ በኢንተርፖል አማካኝነት የማፈላለግ ስራዎችን ሰርቼ የእነዚህን ገንዘብ የሚመለስበትን ሁኔታ እያመቻቸውኝ ነው ሲል ጠይቀን ምላሽ ተሰጥቶናል። በአጠቃላይ ግን የህጋዊ ንግድ ፍቃድ እያወጡ የተለያዩ ሰዎችን ገንዘብ እየወሰዱ የሚበራከቱ ሰዎች ስለመጡም የተለየ ጥንቃቄና የተለየ ስራ መሰራት አለበትም ሲል ገልጾልናል። በስፍራው ግን ራሳቸውን የሳቱት ግለሰብ መሬትና ከብት ሸጠው የከባድ መኪና ባለቤት እሆናለሁ ብሎ ሲያስቡ በዚህ ድርጅት አማካኝነት ገንዘቤን ተበልቻለሁ በማለታቸው ነው።
በጣም ያሳዝን ነው። ያው እንግዲህ ከዚህ በፊት እንደዚህ በተመሳሳይ ሁኔታ አጭበርብሮ የጠፉ ግለሰቦች ፖሊስ በኢንተርፖል አስመልሷል። ይህን ግለሰብም እንደሚያስመልስ ተስፋ እናደርጋለን እና ገንዘባቸው የተወሰደባቸው ሰዎች እንደሚያገኙ ተስፋ በማድረግ ወደ ወሬ ቁጥር 3 እንለፍ ወይስ ትንሽ ጉሮሮህን
መጥረግ ያስፈልጋል።
ለማጽዳት ጊዜ መስጠት።
እሺ፣ ስንመለስ ግን ሁለት ጉዳዮች ይቀሩናል። ፍርድ ቤት በአንድ አርቲስት ክስ ጉዳይ ላይ ውሳኔ ሰጠ። በፍርድ ቤት ጉዳይ ውሳኔ የተሰጠበት አርቲስት ማን ነው? ፍርድ ቤት በአርቲስቱ ላይ የሰጠው ውሳኔ ምንድን ነው? እንዲሁም በከተማችን መሸታ ቤቶች የሺሻ ንግድ ተጧጥፏል። ስለ ህገ ወጡ ንግድ ፖሊስ ምላሽ ሰጥቷል። የፖሊስ ምላሽ ምንድን ነው? የመሸታ ቤቶቹ ዕጣ ፈንታስ ምን ይሆናል?
ልክ እነዚህ ወሬዎች ተወርቶ ሲያልቁ 5 ሰዓት ላይ ፍቅር ክሊኒኩ የሚከፈተው በቀዶ ሕክምና ነው። ከእጮኛዬ ጋር አብረን ነው የምንኖረው። ከፋሲካ በኋላ ለመጋባትም ቀን ቆርጠናል። ነገር ግን ፋሲካ ከመድረሱ በፊት የሚያቆራርጠን ነገር ተፈጥሮ ከባድ ጭንቀት ውስጥ ነኝ። ምን መሰላችሁ? እኔ ጾመኛ ነኝ። ገና ጾሙ ከመጀመሩ በፊት በጾም ወቅት አብረን እንደማንተኛ እጮኛዬን ነግሬው ከተስማማ በኋላ አሁን በመሀል ስምምነቱን አፍርሶ አብረን ካልተኛን ሞቼ እገኛለሁ አለ። አይሆንም ስለው ጭራሽ በቃ ጋብቻው ይቀራል እንለያያለን ብሎኝ አረፈው። ባካችሁ ምን ላድርግ ነው የምትለው። ገአ ምንድን ነው ግዛቸው የምታውቀው ጉዳይ አለ?
እዛ ለማንኛውም ሰዓቱ ድረስ የገአ ጉዳይ በኋላ ላይ መፍትሄ ያገኛል ተብሎ ይጠበቃል።
ስለዚህ ሙዚቃ ሰምተን ስንመለስ ወደ ቀሪዎች የውስጥ አዋቂ ወሬዎች እናልፋለን። አብራችሁን ቆዩ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። ግዛቸው ጉሮሮ ላይ መጠነኛ የሆነ ቀዶ ጥገናም ተደርጎለታል።
አዎ።
እበላለሁ ብሎ ተበልቶ ነበር፣ አገግሟል። ወደ ወሬ ቁጥር 3
ስናልፍ ፍርድ ቤት በአንድ አርቲስት ክስ ጉዳይ ላይ ውሳኔ ሰጠ። በፍርድ ቤት ጉዳዩ ውሳኔ የተሰጠበት አርቲስት ማን ነው? ፍርድ ቤት በአርቲስቱ ላይ የሰጠው ውሳኔስ ምንድን ነው?
በጣም ጥሩ። ፍርድ ቤት ለዚህ አርቲስት ህዳር ወር ላይ መጥሪያ ልኮ ነበረ። የኢትዮጵያ ፌዴራላዊ ዲሞክራሲ መጥሪያውም የሚለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመጀመሪያ ደረጃ ፍርድ ቤት የሚል መጥሪያ ሆኖ መጥሪያው የተላከለት ደግሞ ለአቶ ዳንኤል ተገኝ ይላል። አቶ ዳንኤል ተገኝ የፍርድ ቤት መጥሪያ የተላከላቸው ደግሞ በወይዘሮ ፍሬ ህይወት ኃይሉ በመከሰሳቸው ምክንያት ነበር። ዳንኤል ተገኝን ለክስ ምክንያት ያበቃው ደግሞ ተከሳሽ ለፊልም ማስመረቂያ ብሎ ከከሳሽ ላይ 75,000 ብር ይበደራል። በቀን 24 11 2007 ዓመተ ምህረትን በተጻፈ የብድር ውል ሰነድም የተበደረውን ብር 75,000 ብር በ15 ቀናት ጊዜ ውስጥ ለከሳሽ ለመመለስ የመተማመኛ ሰነድ ይፈርማል። ይሁን እንጂ ይላል የከሳሽ የክስ ዝርዝር፣ ተከሳሽ ዳንኤል ተገኝ የወሰደውን ገንዘብ ለመመለስ ፈቃደኛ ባለመሆኑ የብድሩን ገንዘብን ብር 75,000 ብር ለማስከፈል ይህንን ክሴን አቀርባለሁ ብለው ክሳቸውን ያቀርባሉ። ፍርድ ቤቱን ክሱን ከተቀበለ በኋላ ለዳንኤል ተገኝ መጥሪያ ይልካል። ወይዘሮ ፍሬሕይወት ኃይሉን ክስ ሲመለከት የቆየው የልደታ ምድብ አምስተኛ ፍትሐ ብሔር ችሎትም ለተከሳሽ መጥሪያ ልኮ መቃወሚያውን እንዲያቀርብ ያዛል። ነገር ግን ተከሳሽ በሕግ አግባብ ጥሪ ቢደረግላቸውም መከላከያ ማስፈቀጃ መልሳቸውን ማመልከቻቸውን ያላቀረቡ በመሆናቸው ፍርድ ቤቱ ይሄን መብታቸውን አልፎታል ብሎ ጉዳዩን ማየት ይጀምራል። ተከሳሽ ይህንን የብድር የወሰዱትን ገንዘብ ደግሞ በውሉ ላይ የተቀመጠውን የመክፈያ ጊዜ ሲደርስ ከሳሽ የመመለስ የመክፈያ ግዴታ አለባቸው። ተከሳሽ በዚህ ግዴታቸው መሰረት ተበድረው የወሰዱትን ገንዘብ የከፈሉ ስለመሆናቸው ያቀረቡት መከላከያ የለም ይላል ፍርድ ቤት የሰጠው የአራት ገጽ ውሳኔ ውስጥ መካከል ከአራት ገጽ ውስጥ አንዱ አንቀጽ ማለት ነው። የለም ይላል። በአጭር ስነ ስርዓት ታይቶ እንዲወሰን ለቀረበው ክስ ተከሳሽ መከላከያ ካላቀረበ ክስ የቀረበበትን ገንዘብ ለከሳሽ እንዲከፍል ሊወሰን እንደሚገባ በፍትሐ ብሔር ስነ ስርዓት ቁጥር 285/2 ስር ተመልክቷል። በአጠቃላይ ተከሳሽ ዳንኤል ተገኝ በብድር የወሰዱትን ገንዘብ ለከሳሽ የመክፈል ኃላፊነት ያለባቸው በመሆኑ ለከሳሽ ክስ የቀረበበትን ገንዘብ ሊከፍሉ ይገባል ተብሏል ብሎ 2 ነጥብ ያለው ውሳኔ ያሳልፋል። የተከበረው ፍርድ ቤት ውሳኔ ምን ይላል? ተከሳሽ 75,000 ብር ገንዘብ መክፈል ከነበረበት ከ0912 2007 ዓ.ም ጀምሮ ከሚታሰብ 9% ወለድ ጋር ለከሳሽ ይክፈሉ። ወጪና ኪሳራ ከሳሽ ለዳኝነት የከፈሉትን ብር 2600፣ ለቴምብር ቀረጥ ብር 10፣ ለጥብቅና አገልግሎት ጉዳዩ ከወሰደው አጭር ጊዜ አኳያ በጥብቅና አገልግሎት ውሉ ላይ የተመለከተውን መጠን ማሻሻያ ክስ ከቀረበበት ገንዘብ 9% ብር 6750 ብር ለከሳሽ ይክፈሉ ብሏል። በአጠቃላይ ወደ 80 ሺህ ብር አካባቢ እንዲከፍሉ ተወስኗል ማለት ነው በፍርድ ቤት።
የመጨረሻው ወሬ ነው የሚቀረን አሁን።
በከተማችን መሸታ ቤቶች የሺሻ ንግድ ተጧጡፏል። ስለ ህገ ወጡ ንግድ ፖሊስ ምላሽ ሰጥቷል። የመሸታ ቤቶቹ እጣ ፈንታ ምን ይሆናል? ፖሊስ ለጉዳዩ ምን ምላሽ ሰጠ? እነዚህ ወሬዎች ነው የምንሰማው። ከሙዚቃ በኋላ ስንመለስ የመጨረሻ ወሬ ይቀጥላል።
አድማጮቻችን ተመልሰናል። የውስጥ አዋቂ ፕሮግራማችን ላይ ነው ያለነው። አንድ የመጨረሻ ወሬ ነው የሚቀረን።
አዎ።
ወደዛ ወሬ ከመሄዳችን በፊት ግን የፍቅር ጉዳዮች አሉ። እቺ የፍቅር ጉዳይ ምን መሰለቻችሁ? በነገራችን ላይ ነገ ዮኒ ቅድም የደስታ ቀን ነው ስለን ነበረ። ዓለም አቀፍ የደስታ ቀን ነው ብለሃል። ሌላም ግን ተደራቢ በዓለም አለው። ዓለም አቀፍ የፍቅር ጥያቄ የማቅረብ ቀንም ነው።
እንዴ ደግሞ እንደዛ የሚባል በዓል አለ ደግሞ። ስለዚህ ያችን ቀን ጠብቀህ ትጠይቃለህ።
አዎ።
ማለጋብቻ ነው የምጠይቀው።
አዎ።
አግቢኝ
አዎ፣ ነገ ትክክለኛ ቀን ነው የምጠይቀው ሰው ካለ።
ቀደም ብለህ ብትነግረኝ ጥሩ ነበረ።
ታዘጋጅ ነበር። ለሚቀጥለው ዓመት ተዘጋጅ። ይሄ በቃ አምልጦሃል። እሺ፣ ስለዚህ ምንድነው ይህንን በማስመልከት የሚገርሙ የፍቅር ጥያቄዎች እየተተረኩ ነው የነገውን በዓል ምክንያት በማድረግና በጣም romantic የተባለችው ግን ምን መሰለች? የሁለት ፍቅረኛሞች ወጣቶች ናቸው። አንድሪያ ዳያዝ እና ኬቪን ፒክማን ይባላሉ። እንግሊዛውያን ናቸው። እና እቺ አንድሪያ የምትባለዋ ጆሮ አይሰማም ነበረ ለረጅም ጊዜያት። እና አሁን አንድ የተፈጠረ ቴክኖሎጂ አለ፣ Cochlear የሚባል፣ በጆሮ ጀርባው ላይ ቆዳ ውስጥ የሚተከል ነው። የቴክኖሎጂ device ነው። እሱ እንድትሰማ ያደርግሃል። እና ለዚች ለረጅም ጊዜ ላለፉት በርካታ ዓመታት መስማት የማትችል የነበረች ወጣት ይሄ ቴክኖሎጂ ተገጠመላት። እና ልክ ሲገጠምላት ይሄ ፍቅረኛዋ አብሮ ነበረ፣ ኬቪን ፒክማን። እና የመጀመሪያ የሰማችው ድምጽ ታገቢኛለሽ ወይ የሚል ጥያቄ ነው።
ከዚህ ጀመረች።
ከዚህ ነው የጀመረው። እና በጣም romantic ተብላለች እቺ ነገር። ወዲያው በቃ ማመን ያቃታት የመጀመሪያ የሰማችው ነገር የምትወደው ጓደኛዋ ታገቢኛለሽ ወይ የሚል ጥያቄ ነው ያቀረበላት።
ደስ ይላል በጣም።
አዎ።
እሺ፣ የመጨረሻውን ወሬ እናቅርበዋ።
አዎ፣ አስተዋውቀው።
እንችላለን።
እንግዲህ ስለ ከተማችን ጉዳይ ነው። በከተማችን መሸታ ቤቶች የሺሻ ንግድ ተጧጡፏል። ስለ ህገ ወጡ ንግድ ፖሊስ ምላሽ ሰጥቷል። የመሸታ ቤቶቹ ዕጣ ፈንታ ምን ይሆናል? ፖሊስስ የሰጠው ምላሽ ምንድን ነው? ይህንን ነው የምናነሳው። ግዛቸው።
በጣም ትክክል። በከተማው ውስጥ በሚገርም ሁኔታና በአስገራሚ ፍጥነት አሁን እንደሚባለው የሺሻ ማስጨስ ሁኔታ እየተስፋፋ ነው። ይህንን የሚቆጣጠረው ደግሞ የአዲስ አበባ ከተማ ደንብ ማስከበር ጽሕፈት ቤት ነው። ጽሕፈት ቤቱ የተሰጠው ኃላፊነቶች አሉ። ከነዚህ ኃላፊነቶች መሰረት የተሰጠው ኃላፊነት በመመሪያና በደንብ መሰረት የሚያስፈጽማቸው የሚሰራቸው ተግባራት ይገኙበታል። ከነዚህ መካከል ይሄ ሺሻ ማስጨስና ጫት ማስቀም የተለያዩ ህገወጥ ተግባራትንም ይከላከላል። ጽሕፈት ቤቱ ባወጣው ደንብ ውስጥ ከሚገኙት ህገወጥ ተግባራት መካከል ሺሻን ማስጨስና ጫት ማስቀም በፍጹም የተከለከለ ነው የሚል ይገኝበታል። ይሁን እንጂ ይሄ ደንብ እንዳለ ሆኖ በከተማዋ በተለያዩ ቦታዎች በዋነኛነት ቦሌ መስመር ላይ የንግድ ቤቶች፣ ትልልቅ የንግድ ቤት፣ በፊት በፊት በትንንሽ ቤቶች እና ሰወር ሸጎጥ ወዳለ ቦታ ነበረ። አሁን ግን ከፎቅ ጀምሮ እስከ ቪላ ቤቶች ድረስ፣ ከሬስቶራንት እስከ ኮከብ ባላቸው ሆቴሎች ድረስ ይህ አገልግሎት ይሰጣል። የዚህን አገልግሎት ደግሞ ደንበኞች፣ አጫሾች እንዲመጡ በተለያዩ የማህበራዊ ገጾች ጭምር ሺሻ እናስጨሳለን የሚሉ ማስታወቂያዎች እየተለቀቀ ይገኛል። በከተማችን መሀል አካባቢ የሚገኝ አንድ ቤት ደግሞ መጠይቅ አቅርቧል። በቤታችን ውስጥ ሺሻ እናስጭስ ወይንስ አናስጭስ ብሎ የፌስቡክ ገጹ ላይ ያሉ የቤቱ ተከታታዮች ድምጽ እንዲሰጡ አስደርጓል። ይሄ እንዳለ ሆኖ የተለያዩ መነጋገሪያዎች የሺሻ ሁኔታ በተስፋፋበት ሁኔታ እንዳለ ሆኖ ይህንን የሚቆጣጠረው የሚመለከተው የአዲስ አበባ ደንብ ማስከበር ጽሕፈት ቤት ምን እየሰራ ነው? ምንስ እያደረጋችሁ ነው? ስንል የደንብ ማስከበር ጽሕፈት ቤት ስራ አስኪያጅ ወይም ኃላፊ የሆኑትን ኮማንደር አሳዬ እንዳየን አነጋግረናቸዋል። በደንብ ማስከበር ጽሕፈት ቤት በኩል የወንጀል መንስኤ ናቸው የተባሉ ነገሮች መካከል ጫት ማስቃምና ሺሻ ማስጨስ ነው። እነዚህን ስራዎች በተለያዩ ጊዜዎች ድንገተኛና አሰሳ ክትትል እናደርጋለን። ይሄ ክትትላችን በተለያየ ወቅት ተጠናክሮ የሚቀጥል እንዳለ ሆኖ በክትትላችን ወቅትም የሚያስገርምና ህብረተሰቡን በሚዲያ በቴሌቪዥን የሚያስተምሩ ታዋቂ ሰዎችን ጭምር በአሰሳው ወቅት እናገኛለን። ሆኖም ይሄ ነገር የሚያበቃ ሳይሆን እየጨመረ እንደሄደ እኛም ተገንዝበናል ብለዋል። እነዚህን ያገኘናቸውን ሰዎችም በህግ እንዲቀጡ ቤቱንም በህግ እንዲጠየቅ ወደ ፍርድ ቤት እናቀርባለን። ፍርድ ቤት ግን በህግ ያቀረብናቸውን ሰዎች በዋስ ስለሚለቃቸው ተመልሰው ወደዛ ስራ ይገባሉም ሲሉ ኮማንደር አሳዬ እየሰሩ ያሉትን ስራ ገልጸውልናል። በማስቀጣቱ በኩል ገፍተን ብንሄድም የተለያዩ ምክንያቶች በፍርድ ቤት ስለሚለቀቁ ተመልሶ ያው የሆነብን ተቸግረናል። ስለዚህ አሁን እየሰራን ያለነው ስራ የመከላከል ስራ ነው ሲሉም ገልጸዋል ኮማንደሩ። በእናንተ በኩል ወደ መከላከል ስትሄዱ መረጃዎች የመሽሎክ ሁኔታ አለ። ባለሺሻ አስጫሾቹ ቤቶች ደግሞ ቀድሞ የመዘጋጀትና ማስጨሻዎቹን ያሸሻሉ። እናንተስ ይህንን መረጃ የሚያሾልኩ ሰራተኞች ላይ ምን አይነት ስራ እየሰራችሁ ነው ብለናቸው ነበረ ለኮማንደር አሳዬ። ትክክል ነው፣ ያሾልካሉ። የደንብ ማስከበር መረጃ የማውጣት ብቻ ሳይሆን ጉቦ የመቀበል፣ መደራደር የሚሉት ስራዎች ላይ ሲሰሩ የደረስንባቸው የገመገምኑ ለይተናል። መለየት ብቻ ሳይሆን የተለያዩ የህግ አግባብ እርምጃ እየወሰድን ነው ሲሉ ገልጸዋል። አሁን ግን በከተማው ውስጥ ስለተስፋፋው በማህበራዊ ድረገጽ በተለያዩ በራሪ ወረቀቶች ማስታወቂያ ጭምር በሚነገረው የሺሻ ላይ ምን አይነት ስራ ልትሰሩ ነው ለተባሉት ይሄኛው ስራ እንደሚሰራ ማስታወቂያው በማህበራዊ ድረገጽ እንዲሁም በበራሪ ወረቀት እንደሚለቀቅ መረጃው የለንም። ከዚህ መረጃ ተነስተን ግን በቀጣይነት አፋጣኝና የማያዳግም እርምጃ እንወስዳለን ሲሉ የአዲስ አበባ ደንብ ማስከበር ጽሕፈት ቤት ስራ አስኪያጅ ኮማንደር አሳዬ ለኢትዮፒካ ሊንክ ገልጸዋል።
የውስጥ አዋቂ ወሬዎቻችን እነዚህ ይመስሉ ነበረ፣ ተጠናቋል። አሁን